ልጆቻችሁ የሚያጠኑበትና የሚጫወቱበት ጊዜን balance ለማድረግ የተቸገራችሁ ነው ከሆነ ይህ ቪዲዮ ለእናንተ ነው። የማጥኛ ጊዜያቸውና የመጫወቻ ጊዜያቸው balance የተደረገላቸው ልጆች ብዙ ጊዜ በትምህርት ጥሩ ውጤት የሚያመጡ፣ የአስተሳሰብ ችሎታቸውም የተሻለና ጠንካራ ማህበራዊ ግንኙነትም እንደሚኖራቸው ታውቃላችሁ። ይሁን እንጂ ብዙ ወላጆች ልጆቻቸው የተሻለ ውጤት የሚያመጡት ብዙ ሰዓት በማጥናት ብቻ ይመስላቸዋል። በዚህም ምክንያት የጥናትና የጨዋታ ጊዜን balance ለማድረግ ይቸገራሉ። እንዲሁም ደግሞ ልጆችም የማጥናት ፍላጎታቸውም ሲጠፋ ታዩ ይሆናል። በዛሬው ቪዲዮአችን ይህን ጉዳይ መፍታት የምትችሉበት አራት ወሳኝ የሆኑ ስትራቴጂዎችን አካፍላችኋለሁ። አራቱንም ቀላል ስትራቴጂዎች ተግባራዊ በማድረግ ይህንን ነገር እስከ መጨረሻው መፍታት ትችላላችሁ። በመጀመሪያ ግን ሚዛናዊ መሆን ለምን አስፈላጊ እንደሆነ እንይ። ጥናቶች እንደሚያሳዩት ልጆች የማስተዋል፣ የስሜት፣ የአካል ችሎታን ለማዳበር በተደራጀ መንገድ መማርና ባልተደራጀ መልኩ ደግሞ መጫወት አለባቸው። አንድ ልጅ ሁሌም ያለ እረፍት ለረጅም ጊዜ የሚያጠና ከሆነ ለውጥረት፣ ለድካም፣ ለጭንቀት አልፎም ተርፎም ደግሞ የትምህርት ውጤት ማጣትን ሊያስከትል ይችላል። በሌላ በኩል ደግሞ ከመጠን በላይ መጫወት በትምህርታቸው ላይ ትኩረት እንዲያጡ፣ ዲሲፕሊን እንዳይሆኑና የጥናት ልምድንም ለማዳበር እንዲከብዳቸው ያደርጋል። ታዲያ ምስጢሩ ምንድነው? እንዴትስ አድርገን ነው balance ማድረግ የምንችለው ካላችሁኝ ይኸው አራቱንም ሚስጥሮች ልነግራችሁ ነው። እንጀምር። የመጀመሪያው ማድረግ ያለባችሁ ለልጆቻችሁ የዕለት ተዕለት እንቅስቃሴን ያካተተ ፕሮግራም ማውጣት ነው። በዚህም ፕሮግራም የመጫወቻና የማጥኛ ሰዓትም ስለሚካተት ልጆች መች ትኩረት ሰጥተው እንደሚያጠኑና ዘና የሚሉበት ሰዓትም መች እንደሆነ እንዲገነዘቡ ያደርጋቸዋል። እዚህ ላይም እንዲረዳችሁ አንድ ነገር ልንገራችሁ። ልጆቻችሁ የሚያደርጉትን activity ዎች መች መቀየር እንዳለባቸው እንዲያውቁ ለማድረግ ሰዓትን ተጠቀሙ። ለምሳሌ ከትምህርት ቤት ከመጡ በኋላ ለተወሰነ ደቂቃ ካረፉ ወይንም መክሰስ ከበሉ በኋላ የቤት ስራቸውን እንዲሰሩ፣ የቤት ስራቸውን ሰርተው ከጨረሱ በኋላ ደግሞ ለ30 ደቂቃ ከተጫወቱ በኋላ፣ ተወሰነ ሰዓት ካጠኑ በኋላ ደግሞ እንዲጫወቱ ሊሆን ይችላል። እንደነዚህ ያሉ ቀደም ተብሎ የሚዘጋጁ ፕሮግራሞች ልጆች ላይ ውጥረትን ስለሚቀንሱ ሂደቱን ሰላማዊና አስደሳች ያደርገዋል። እናንተም አጥና አታጥና የቤት ስራህን ሰርተሃል እያላችሁ ከማለቱ ትድናላችሁ። ሁለተኛውንና ወሳኙን የትምህርትንና የጨዋታ ጊዜን balance ለማድረግ የሚረዳችሁን ነገር ደግሞ ልንገራችሁ። ልጆቻችሁ ትምህርትን enjoy እንዲያደርጉት በማድረግ ነው። ልጆቻችሁ ከደብተራቸውና ከመጽሐፎቻቸው ጋር ብቻ እንዲቀመጡ ከማስገደድ ይልቅ fun የሆኑ educational activity ዎችን መጠቀም ነው። ለምሳሌ maths ን በ game መልኩ፣ ሳይንስን የተለያዩ experiment ኦችን በማሳየት ልጆች ትምህርትን ጨዋታ ስለሚመስላቸው የተፈለገው information በቀላሉ አእምሯቸው እንዲቀበል ማድረግ ትችላላችሁ። ሶስተኛውና ወሳኙ ስትራቴጂ ደግሞ የጨዋታ ጊዜ ማለት just fun የሚያደርጉበት ጊዜ ብቻ አይደለም፣ ለአእምሮ እድገት አስፈላጊ የሆኑ ነገሮችንም ጭምር ነው። ለምሳሌ ስፖርት፣ መሮጥ፣ መዝለል የመሳሰሉት ትኩረትን የማድረግ፣ ችግሮችን የመፍታት እንዲሁም ደግሞ የተስተካከለ ስሜት እንዲኖራቸው ያደርጋል። እንዲሁም ደግሞ የፈጠራ አቅማቸውን ሊያሳድጉ የሚችሉ ነገሮችንም እንዲሰሩ ማበረታታት ያስፈልጋል። ለምሳሌ ስዕል መሳልም ብንወስድ ስዕል መሳል የፈጠራ አቅማቸውንና ራሳቸውን የመግለጽ አቅማቸውን እንዲጨምር ያደርጋል። እንዲሁም ደግሞ ታሪኮች ሲሰሙ ወይንም ደግሞ የሚያነቡ ከሆነ የቋንቋ ችሎታቸው እንዲዳብርና የ imagination አቅማቸውም ከፍ እንዲል ያደርገዋል። ልጆች በሚጫወቱበት ጊዜ ሳይታወቃቸው recharge ስለሚያደርጉ ለማጥናትና focus ለማድረግ አይቸገሩም። የመጨረሻውንና አራተኛውን ወሳኙ ስትራቴጂ ደግሞ ልንገራችሁ። ከብዛት ጥራት አስፈላጊ ነው። ዋናው ነገር ልጆቻችሁ ምን ያህል ሰዓት እንደሚያጠኑ ወይንም ደግሞ ምን ያህል ሰዓት እንደሚጫወቱ ሳይሆን እነዚህን ወቅቶች ለነሱ ምን ያህል ትርጉም አላቸው የሚለው ነው። ዋናው ነገር እዚህ ጋር ነው ማለት ነው። እዚህ ላይም እንዲረዳችሁ ሶስት ማስታወስ ያለባችሁን ነገር ልንገራችሁ። የመጀመሪያው እናንተ ከልጆቻችሁ ጋር ለመገናኘት distract የሚያደርጋችሁን ነገር በማስወገድ በቦታው ለልጆቻችሁ ትንሽ ደቂቃን ብትሆን ተገኙላቸው። ሁለተኛው ነገር ደግሞ ውጤታቸውን ሳይሆን ጥረታቸውን አድንቁላቸው። ሶስተኛው ነገር ደግሞ በዚህ ጊዜ የ screen time አሳሳቢ ነውና እሱን balance ለማድረግ ሞክሩ። እንደነዚህ ያሉ ጥራት ያለው ጊዜ ለመስጠት focus ስታደርጉ ልጆቻችሁ በተፈጥሮ የመደሰትና ፍቅር የማግኘት እንዲሁም ደግሞ የትምህርት ፍላጎታቸው እየጨመረ እንደሚሄድ አያጠራጥርም። የጨዋታ ጊዜንና የጥናት ጊዜን balance ማድረግ ማለት አንዱን መምረጥ ማለት አይደለም፣ ሁለቱንም አብሮ ማስኬድ ማለት ነው። እነዚህን የነገርኳችሁን አራቱንም ስትራቴጂዎች ተግባራዊ በማድረግ ልጆቻችሁ smart፣ ደስተኛ፣ confident፣ በ school life ኣቸውና በ real life ኣቸውም ስኬታማ እንዲሆን ማድረግ ትችላላችሁ። ይህን ጠቃሚ ቪዲዮ ለእናንተ ጠቃሚ ሆኖ ካገኛችሁት like እንዲሁም ደግሞ ለሌሎች share ማድረግ አትርሱ። ሀሳብ አስተያየታችሁን comment ላይ ብታደርሱ።
ደስ ይለናል። ለወላጆች አስፈላጊና ጠቃሚ content ኦችን ከፈለጋችሁ subscribe ማድረግ እንዲሁም ደግሞ ሁሌም የሚለቀቁ ቪዲዮዎች እንዳያመልጣችሁ የደውል ምልክቱን መጫን አትርሱ። ለአብሮነታችሁ እናመሰግናለን። በቀጣይ ጠቃሚ ቪዲዮ እስከምንገናኝ ቻው ቻው።